ክብር ሁሉ ለእግዚአብሔር ይሁን። ቅዱሳን እንዴት ናችሁ? እንዴት ሰነበታችሁ? ጌታ ለዘላለም ይባረክ። ዛሬ እግዚአብሔርን ቃል ይዤላችሁ መጥቻለሁ። እግዚአብሔርን ቃል እንደዚህ በሚል አካፍላችኋለሁ። ኢየሱስን እንስበክ። ኢየሱስ ሊሰበክ የተገባ ርዕስ ነው። ኢየሱስ ሊሰበክ የተገባ ዋና ነጥብ ነው። ስለዚህ ኢየሱስን እንስበክ የሚል የእግዚአብሔርን ቃል እንናገራለን። የእግዚአብሔርን ቃል አነባለሁ። በጌታ በኢየሱስ ስም እንዲህ አነበዋለሁ። ሐዋርያት ሥራ ምዕራፍ 8 ከቁጥር 4 ጀምሮ እንደዚህ ይላል የእግዚአብሔር ቃል። የተበተኑትም በሄዱበት ሁሉ ቃሉን ሰበኩ። ፊልጶስም ወደ አንዲት የሰማርያ ከተማ ወርዶ ኢየሱስን ሰበከላቸው። ብዙ ሕዝብም ፊልጶስ የተናገረውን ሲሰሙና ያደርገውም የነበረውን ተአምራት ምልክቶች ሲያዩ አንድ ልብ ሆነው ያደምጡት ነበር። ርኩሳን መናፍስትም እየጮሁ ከብዙ ሰዎች ይወጡ ነበር። ብዙ ሽባዎችና አንካሶችም ተፈወሱ። ከዚህም የተነሳ በከተማይቱ ታላቅ ደስታ ሆነ ያለ የእግዚአብሔርን ቃል ይናገራል። እንግዲህ እንደምናውቀው በዚህ በኢየሩሳሌም በነበረችው ቤተ ክርስቲያን ላይ ከመጣው ስደት የተነሳ፣ በወንጌል ከተነሳው ስደት የተነሳ የእግዚአብሔርን ቃል ይዘው ሐዋርያት አገልጋዮች ሁሉ ወደ ምድር ሁሉ ተበተኑ። ቃሉን ይዘው ዞሩ፣ ቃሉን ይዘው ተበተኑ። ከነዚህ መካከል ለድቁና ተመርጦ የነበረው ጥበብና መንፈስ የሞላበት ፊልጶስ፣ ወንጌላዊ ፊልጶስ ወደ ሰማርያ ገባ ይላል። ወደ ሰማርያ ሲገባ መንፈስ ቅዱስ ወደ ሰማርያ ይዞት ሲገባ መልእክት ነበረው። ፊልጶስ ወደ ሰማርያ ከመግባቱ በፊት በሰማርያ ላይ የሚሰበክ ስብከት ነበር። ብዙዎች የሚያምኑበት፣ ብዙዎች የሚነጋገሩበት፣ ብዙዎች በቃ እሺ ብለው የተቀበሉት የሚሰበክ ስብከት ነበር በሰማርያ ላይ። ያም ስብከት ምንድን ነው? አስማተኛ የነበረው፣ ጠንቋይ የነበረው ስምዖን የተባለ ታላቅ የእግዚአብሔር ኃይል የተባለ በአስማቱ በጥንቆላው ብዙዎችን ያስገረመ፣ ብዙዎችን ያስደነቀ፣ ብዙዎችን ያንበረከከ፣ ታላቅ ነኝ ብሎ በብዙዎች አእምሮ ራሱን ስሎ የተቀመጠ፣ ብዙዎችም እውቅና የሰጡት አስማተኛ ጠንቋይ ሰው ነበረ። ስለዚህ በከተማይቱ የነበረው ጠቅላላ በዚህ መንፈስ ተጽዕኖ ስር ነበረ። ስለዚህ ሰው ሁሉ በዛ ከተማ ላይ የሚያወራው ስለ ጠንቋዩ ስለ ስምዖን ኃይል ነው። ለምን? ከሚያደርጋቸው ተአምር፣ በአስማት ከሚያደርጋቸው ተአምራት የተነሳ ትውልዱን አስገርሞት ነበር፣ አስደንቆት ነበር። ከዚህም የተነሳ ትውልዱ ይሄንን ሰው ታላቅ የእግዚአብሔር ኃይል ብሎ ተቀብሎት ነበር። እሱም ደግሞ እኔ ታላቅ የእግዚአብሔርን ኃይል ነኝ ብሎ ራሱን እንደዛ ያውጅ ነበር። ፊልጶስ ወደዛ ሰማርያ ሲገባ፣ ወደ ሰማርያ ከተማ ሲገባ ፊልጶስ እንግዲህ እንደዚህ በክፉ የተሞላና በአስማትና በጥንቆላ ከፍ ያለ አሰራር ያለበት ሰማርያ ከተማ ላይ ነው የገባው። ሲገባ የመጀመሪያ የእግዚአብሔር ቃል እንደሚናገር እንደዚህ አለ። ወደ ሰማርያ ከገባ በኋላ የመጀመሪያው የስምዖን ስራ የእግዚአብሔርን ቃል መናገር ነው። ይህንን የእግዚአብሔርን ቃል መናገር ነበር የመጀመሪያ ስራው። ወገኖቼ በየትኛውም ቦታ፣ በየትኛውም ስፍራ፣ በየትኛውም ከባድ ነው በምንለው፣ በየትኛውም ቀላል ነው በምንለው፣ በየትኛውም ክርስቶስን ለመቀበል ለመናገር ያስፈራል በምንለው ቦታ ላይ የመጀመሪያ እርምጃችን መሆን ያለበት የእግዚአብሔርን ቃል መናገር። የእግዚአብሔር ቃል ቅድሚያ ነው። የእግዚአብሔር ቃል ዋና ነው። ስለዚህ ስምዖን የመጀመሪያ የተናገረው የእግዚአብሔርን ቃል። ይህ የእግዚአብሔር ቃል ደግሞ ስለምን ያወራል ብላችሁ ብትሉኝ ቀጥሎ እንዲህ ይላል፣ ክርስቶስንም ሰበከላቸው። ሌላ ስብከት የለውም ስምዖን። ምናልባት እዛ ከተማ ሲገባ ከነበረው አንጻር የመቃወም ጸሎት አልጀመረም። ስምዖን እኮ ውሸታም ነው፣ በአስማት ነው እንዲህ የሚያደርገው፣ አትከተሉት፣ አትስሙ አላለም። የእግዚአብሔርን ቃል ሰበከ። ያ የእግዚአብሔር ቃል የተሰበከው ቃል ደግሞ ክርስቶስ ኢየሱስ ነበረ። የእግዚአብሔር ልጅ የሆነው ዓለምን ሊያድን የመጣው፣ ሰውን ከእግዚአብሔር ጋር ሊያስታርቅ የመጣው፣ የማስታረቅን ቃል በሰዎች ላይ ያኖረው፣ የኃጢአታችን ስርየት ለኃጢአታችን ቤዛ ሆኖ የተሰዋውን የናዝሬቱ ኢየሱስን ሰበከ በሰማርያ ከተማ ውስጥ። እንግዲህ ልንገራችሁ፣ ጨለማው በበረታበት፣ ውሸት በበረታበት፣ አመፅ በበረታበት ከተማ ውስጥ እውነትን መናገር ጀመረ፣ ብርሃንን መናገር ጀመረ። እርግጠኞች ሁኑ፣ ብርሃን ሲበራ ጨለማ ተከራክሮ አይደለም የሚሄደው፣ ተሸንፎ ነው የሚሄደው። ስለዚህ ክርስቶስን በሰበከ ጊዜ ከሚያደርገውም ተአምራት አለ። የእግዚአብሔር ቃል በሚነገርበት፣ ኢየሱስ በሚሰበክበት የእውነት የሆነ ኢየሱስን የሚያደምቅ ትውልድ ኢየሱስን እንዲቀበል የሚያደርግ ተአምራት ይሆናል፣ ድንቅ ይሆናል፣ ምልክት ይሆናል። ስለዚህ ያ በሆነ ጊዜ ከሚናገረው ቃል የተነሳ ትውልዱ ጆሮ ሰጠው። ለምን የሚያወራው ኢየሱስ ተሰብኮ ትውልድ ጆሮ መስጠት አለመቻል አይችልም። ኢየሱስ ተሰብኮ ሰው አለመንበርከክ አይችልም። ኢየሱስ ተሰብኮ የሰው ልብ አለመነካት አይችልም። ኢየሱስ ተሰብኮ ሰው አለመንበርከክ አይችልም። ስለዚህ ኢየሱስ ሲሰበክ ተአምራት አለመሆን አይቻልም። ኢየሱስ ሲሰበክ፣ የእውነት ኢየሱስ ሲሰበክ ድንቅና ምልክት መሆን አይቀርም። ስለዚህ ከሚናገረው ቃል ኢየሱስን ሲሰብክላቸው ልባቸው እየቀለጠ ከሚያደርገውም ተአምራት የተነሳ ኢየሱስ ሲሰበክ ደግሞ ጨለማ ይጋለጣል። የሚገርመው ነገር ይሄ ሰው እያስገረመ ብዙ ጊዜ ቀጥሏል። ኢየሱስን ግን በሰበከላቸው ጊዜ በከተማይቱ ላይ አጋንንቶች መውደቅ ጀመሩ። አጋንንቶች እስከ ዛሬ የነበሩ ምድሪቱን የሚያናውጡ ከተማዋን ያናወጡ በውሸት የትውልዱን አእምሮ ጠፍረው የያዙ አጋንንቶች ኢየሱስ ሲሰበክ መውደቅ ጀመሩ። እየጮሁ መውጣት ጀመረ። ከተማዋ መናወጥ ጀመረች። ከተማዋ ላይ ግራ አጋቢ ነገር መጣ። ትውልዱ ያመነው ነገር አለ። በአስማት ያሳመናቸዋል፣ በጥንቆላ ያሳመናቸው፣ ስምዖን ያሳመናቸው ትውልድ ግራ እየተጋባ የሚናገረው ትምህርት ከዚህ ቀደም ስምዖን ያስተማረውን ስምዖን የገነባውን ግንብ የሚያፈርስ የእውነት ትምህርት መሰበክ ተጀመረ። የእውነት መነገር ተጀመረ። ኢየሱስ መሰበክ ተጀመረ። ኢየሱስ ሲሰበክ ትውልዱ ወደዚህ እውነት መምጣት ጀመረ። ጆሮውን መስጠት ጀመረ። ከሚሆነው ነገር የተነሳ ደግሞ እግዚአብሔር ቃሉን በተአምራት እያጸና በፊልጶስ ሕይወት ላይ ሲቀጥል ብዙዎችም በክርስቶስ አመኑ፣ በኢየሱስ አመኑ። ፊልጶስ በነገራቸው ወንጌል አመኑ ይላል። አጋንንቶችን በታላቅ ድምፅ እየጮሁ ይወጡ ነበር። ከተማዋን የሚጠቀልል በጌታ በኢየሱስ ስም እነግራችኋለሁ። ኢየሱስ ሲሰበክ ከተማዋን የሚጠቀልል የእግዚአብሔር ክብር ይንቀሳቀሳል። ኢየሱስ ሲሰበክ ትውልድን ወደ እግዚአብሔር መንግስት የሚመልስ ወደ እውነት የሚመልስ አቅም ይፈጠራል። ትውልዱ ሁሉ ወደሚሰበከው ስለዚህ ፊልጶስ ወደሚያወራው ጌታ ፊልጶስ ስለሚናገረው ወንጌል ተሰበሰቡ። ቁጥር 12 ላይ እንደዚህ ይላል። ነገር ግን ፊልጶስ ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም የሰበከላቸው አምነው በመቀበላቸው ወንዶችም ሴቶችም ተጠመቁ። ስለ እግዚአብሔር መንግስት፣ ስለ እግዚአብሔር ቃል፣ ስለ ኢየሱስ ሰበከላቸው። የተሰበከላቸው ደግሞ ተቀበሉት። ወንዶችም ሴቶችም የተሰበከላቸውን ኢየሱስ ተቀበሉ። ያ ብቻ ተጠመቁ። ቁጥር 9 ላይ ጠንቋዩ ራሱ ስምዖን ተሸነፈ። አስማቱን አላስቀጠለም፣ ጥንቆላውን አላስቀጠለም። ትውልድ ከጉያው ወጣ። ኢየሱስ ሲሰበክ ልንገራችሁ ዘንድሮ ኢየሱስ ሲሰበክ ብዙ በጨለማ ያለ ትውልድ ያመልጣል። ኢየሱስ ሲሰበክ በብዙ አመፅና ክፋት ውስጥ ያለ ትውልድ መውጣት ይችላል። ወገኖቼ ኢየሱስን እንስበከው። ዛሬ እኛ ማንን እየሰበክን ነው? ማንን እየሰበክን ነው? እውነት ነው። ሁሉም አገልጋይ ሲነሳ ሲቀባ ሲነሳ እግዚአብሔር እድል መድረክ ሲሰጠን በኢየሱስ ነው አፋችን የምንፈታው፣ በኢየሱስ ነው አፋችን የሚከፈተው፣ በኢየሱስ ነው የምንቀጥለው። ግን መሀል ላይ ደርሰን ኢየሱስን አስወግደን አገልግሎታችን እንሰብካለን፣ ቅባትን እንሰብካለን፣ በእኛ ላይ ያለውን እውቀት እንሰብካለን፣ እኛነታችን መስበክ እንጀምራለን፣ ያለንን ሀብት መስበክ እንጀምራለን፣ ያለንን ስልጣን መስበክ እንጀምራለን፣ ያለንን የጸጋ ስጦታ መስበክ እንጀምራለን። No፣ መሰበክ ያለበት በፍጹም መሰበክ ያለበት የናዝሬቱ ኢየሱስ ነው። ዛሬ መሰበክ ያለበት የናዝሬቱ ኢየሱስ ነው። የሰማርያ ውስጥ ከፍ ያለውን አስማት፣ ከፍ ያለውን ጥንቆላ፣ ከፍ ያለውን ትውልድ ያሰረውን እስራት፣ ከፍ ያለውን አጋንንት አፍርሶ ሰማርያን ለወንጌል የማረከ ኢየሱስ መሰበኩ ነው። የእግዚአብሔር ቃል መሰበኩ ነው። እኔ ልንገራችሁ፣ የእግዚአብሔር ቃል ሲሰበክ፣ ኢየሱስ ሲሰበክ እውነተኛ የሆነ የእግዚአብሔር ክብር በከተማ ላይ ይንቀሳቀሳል፣ በሀገር ላይ ይንቀሳቀሳል። ይሄ ኢየሱስ እየተሰበከ አጋንንት መስራት አይችልም፣ ተሰውሮ ማድረግ አይችልም። ስለዚህ እነግራችኋለሁ፣ ኢየሱስ ይሰበክ። በምድራችን ኢየሱስ ይሰበክ። በቤተ ክርስቲያን መድረክ ኢየሱስ ይሰበክ።
ስለ እኔና ስለ እናንተ በቀራንዮ መስቀል ላይ ራሱን አሳልፎ የሰጠ ኢየሱስ ይሰበክ። የሚያስፈልገው ስብከት ይሄ ነው። ኢየሱስ ነው መሰበክ ያለበት። እንጋራችሁ ተአምራት አድርጓል ፊልጶስ፣ ትልልቅ ድንቆች አድርጓል። እነዚህ ነገሮች ትውልድ ወደ ክርስቶስ እንዲመጣ፣ እውነት እንዲገለጥ፣ ሐሰት እንዲገለጥ፣ እውነትና ሐሰት እንዲለዩ፣ የእግዚአብሔር ክብር real የሆነ የእግዚአብሔር ክብር እንዲመጣ ምክንያት ናቸው። እነግራችኋለሁ። ተአምራት አይሰበክ፣ ትንቢት አይሰበክ፣ ሌላም አይሰበክ፣ whatever መሰበክ ያለበት የናዝሬቱ ኢየሱስ። ስለዚህ በዚህ ከተማ ላይ ኢየሱስን ከመስበኩ የተነሳ፣ ኢየሱስን ከመናገሩ የተነሳ፣ ኢየሱስን ከማውራቱ የተነሳ አመኑ ብዙዎች፣ ተጠመቁ። ከተማዋ አየር ቀየረች። ጠንቋዩ እንኳን ስምዖን በክርስቶስ አመነ። የእውነትም ይሁን የውሸትም ይሁን በሱ ውስጥ ያለውን አቅም፣ ትላንት ኃይለኛ የተባለው አቅም በኃይለኛው በእግዚአብሔር አቅም ተመታ፣ ተዋረደ። እዚያ እነግራችኋለሁ። በተለይ በተለይ አገልጋዮች በዚህ ሰዓት ላይ በተለያየ ቦታ የምታገለግሉ፣ በተለያየ ሁኔታ ውስጥ ያላችሁ አገልጋዮች፣ እግዚአብሔርን እያገለገላችሁ ያላችሁ፣ እባካችሁን ሌላውን ነገር እንተወው፣ ተውት። ሌላውን ነገር ኢየሱስ ይሰበክ። ኢየሱስ ሲሰበክ ነው ትውልድ የሚድነው። ኢየሱስ ሲሰበክ ነው ሕይወት የሚመጣው። ኢየሱስ ሲሰበክ ነው እውነተኛው revival በምድራችን የሚሆነው። ኢየሱስ ሲሰበክ ነው እውነተኛው ክብር ምድራችን ላይ የሚንቀሳቀሰው። ሌላውን ስብከትና እንተወው፣ ሌላውን ስብከት እንተወው። ሌላው ስብከት ከኢየሱስ በኋላ ነው። ራሳችንን አንስበክ፣ እውቀታችንን አንስበክ፣ በእኛ ላይ ያለውን የመንፈስ ቅዱስ ጸጋ ስጦታ አንስበክ። ግድ የላችሁም፣ ተውት። የእግዚአብሔር ፕሮግራም ኢየሱስ እንዲሰበክ ነው። ሌላ ፕሮግራም የለውም። በትውልዱ መካከል ኢየሱስ እንዲሰበክ ነው። ኢየሱስ ሲሰበክ ታምራት ይሆናል። ኢየሱስ ሲሰበክ ድንቅ ይሆናል። ኢየሱስ ሲሰበክ ፈውስ ይሆናል። ኢየሱስ ሲሰበክ ነፃ መውጣት ይሆናል። ኢየሱስ ሲሰበክ እረፍት ይሆናል። ኢየሱስ ሲሰበክ ሕይወት ይሆናል። ስለዚህ የተጠራ ነው ኢየሱስን ልንሰብከው። ስለዚህ ይህን ኢየሱስን ስበኩት፣ ሌላውን ነገር ተውት። ምናልባት ቤተ ክርስቲያን ወደዚህ ስብከት ወደዚህ እውነት መምጣት መቻል አለባት። ያ ማለት ምንድን ነው? የናዝሬቱ ኢየሱስ ቤተ ክርስቲያንን ሲፈጥር፣ ቤተ ክርስቲያን ወደዚህ ምድር ስትመጣ እንደዚህ አይነት ነገር ነው ለጴጥሮስ ያለው። አንተ የሕያው የእግዚአብሔር ልጅ ነህ የሚል እውቀት ላይ ነው ቤተ ክርስቲያንን በጴጥሮስ ላይ የተከለው። ስለዚህ ቤተ ክርስቲያን ልታወራለት የተገባ ድምፅ ቢኖር ኢየሱስ ነው። ስለ ኢየሱስ ነው ማውራት። ኢየሱስ ሲሰበክ እውነት ይገለጣል። ስለዚህ ቤተ ክርስቲያን ኢየሱስን መስበክ አለባት። ኢየሱስን እንድትሰብክ የተሾመች ተቋም ናት ቤተ ክርስቲያን። በእውነት ልንገራችሁ፣ ኢየሱስ ሲሰበክ ጮኸን አይደለም ተአምራት የሚሆነው፣ ፈቃዱ ስለሆነ ሊያደርግ ስለሚያስፈልግ ኢየሱስ ሲሰበክ የሚሆነው ተአምራት። ምናልባት የሉቃስ ወንጌል ምዕራፍ 9 ላይ በጣም የሚገርመኝ ቃል አለ። ሁል ጊዜ የሚደንቀኝ ቃል አለ። ከቁጥር 1 ጀምሮ እኔ ምዕራፍ 9ን ከቁጥር 28 ጀምሮ አነበዋለሁ። ከዚህ ቃል በኋላ አስቡ፣ ከዚህ ቃል በኋላ 8 ቀን ያህል ቆይቶ ጴጥሮስና ዮሐንስ ያዕቆብንም ይዞ ሊጸልይ ወደ ተራራ ወጣ። ሲጸልይም ይላል፣ ጸልይም የፊቱ መልክ ተለወጠ፣ ልብሱንም ተብለጭልጮ ነጭ ሆነ። እነሆም ሁለት ሰዎች እነርሱ ሙሴና ኤልያስ ከእርሱም ጋር ይነጋገሩ ነበር። በክብርም ታይተው በኢየሩሳሌም ሊፈጸም ስላለው ስለ መውጣቱን ይናገሩ ነበር። ነገር ግን ጴጥሮስ ከእርሱ ጋር የነበሩት እንቅልፍ ከበደባቸው። ነቅተው ግን ክብሩና ከእርሱ ጋር የቆሙትን የነበሩትን ሁሉ ሰዎች አዩ። ከእርሱም ሲለዩ ጴጥሮስ ኢየሱስን አቤቱ በዚህ መሆን ለእኛ መልካም ነውና አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ ሶስት ዳሶች እንስራ አለው። የሚለውንም አያውቅም ነበር። ወገኖቼ ልንገራችሁ፣ እንግዲህ የእግዚአብሔር ፕሮግራም ኢየሱስ እንዲሰበክ ነው። ስለ ኢየሱስ ገብቶን እንድናወራ ነው። ሌላ ስብከት አይደለም። በዚህ በሉቃስ ወንጌል ምዕራፍ 1 ከቁጥር 1 ከምዕራፍ 9 ከቁጥር 1 ጀምሮ ብዙ ታምራቶች አሉ። እዚህ ክፍል ላይ ስትሄዱ መጀመሪያ ምዕራፍ 1 ላይ ኢየሱስ ክርስቶስ ለደቀ መዛሙርት ስልጣን ሰጣቸው። ፈውሱ፣ አድኑ፣ አጋንንት አስወጡ፣ በሽተኞችን ፈውሱ፣ ታምራት አድርጉ ብሎ ላካቸው። ምዕራፍ 1 ከቁጥር 1 ጀምሮ ስትመለከቱ እነሱም ሄዱ፣ በየመንደሩ ገቡ፣ ደዌዎች ተፈወሱ፣ አጋንንቶች ጮኸው ወጡ፣ ትልልቅ ነገሮች ሆነ፣ ደስ አላቸው። በሕይወታቸው ሆኖ የማያውቅ ነገር ሆነ። ስለዚህ ይህንንም ሪፖርት ይዘው መጡ። ጌታ ኢየሱስ ደግሞ እንደዚህ አላቸው፣ ይሄ ስለሆነ ታምራት ስለሆነ ድንቅ ስለሆነ አጋንንት ስለወጣ ደስ አይበላችሁ፣ ይልቅስ ደስታችሁ ሊሆን የተገባው በሰማይ መዝገብ ላይ ሕይወታችሁ ስለተጻፈ ነው። በሕይወት መዝገብ ስማችሁ ስለተጻፈ ደስ ይበላችሁ፣ በዚህ አይደለም ብሎ ይህን ካላቸው በኋላ ቀጥሎም እንደዚህ አላቸው፣ እኔን ሰዎች ማን ይሉኛል አለ። እኔ ስለ እኔ ሰዎች ማን ይላል? አንዳንዱ ኤርሚያስ ነህ፣ አንዳንዱ ኤልያስ ነህ፣ አንዳንዴ እከሌ ነህ፣ እከሌ ነህ ይሉሃል አሉ። ጴጥሮስ ግን እንደዚህ አለ፣ አንተ ኤልያስም አለም ኤርሚያስም አለም፣ አንተ ክርስቶስ ነህ። ሃሌሉያ! አንተ መሲህ ነህ። አንተ የተቀባ ነህ። ከእግዚአብሔር ዘንድ ተልከህ ለእኛ ብለህ የመጣ የተላክ መሲህ ነህ። ይሄ ብቻ አንተ እግዚአብሔር ነህ፣ የእግዚአብሔር ልጅ ነህ አንተ እንዳለው እናስታውሳለን። ይህም ብቻ አይደለም። በዚህ ክፍል ላይ ኢየሱስ ብዙ ሰዎችን አብልቷል። እንጀራ አብዝቷል። አሳ በዝቷል። ብዙ ሰዎች በልተዋል። መዓት ቅርጫት ተነስቷል። ተአምራት ሆኗል። ታች የነበረው revival ግርግር ቀላል አልነበረም። የኢየሱስ ልብ ግን እዛ ጋር አልነበረም። ሐዋርያቶች በእጃቸው ከሆነው ተአምራት የተነሳ ደንቋቸዋል። ስለዛ ነገር ነው የሚያወሩት። ኢየሱስ ጋር እንኳን መጥተው እኔ እኮ እንዲህ ፈውሼ፣ እኔ እኮ እንዲህ አድርጌ፣ እኔ እኮ እንደዚህ አድርጌ ምናምን ብለው ነው የሚያወሩት። ቀጥሎ ደግሞ ከሆነ ተአምራት የተነሳ በቃ ተአምራት ነው ጉድ ነው ነበር የሚባለው እና በጣም የተአምራት revival ነበር። ኢየሱስ እዛ ውስጥ ሁሉ ልቡ አልነበረም፣ ደስተኛ አልነበረም። እና ሲያያቸው እነዚህ ሰዎች እዚሁ ጋር ነው የሚከርሙት። የተአምራት ሰባኪዎች፣ የሆነ የሆነ ነገር ሰባኪዎች፣ በቃ ሌላ ነገር ነው የሚሰብኩት። ሰማይ ደግሞ እንዲሰበክ የሚፈልገው ኢየሱስ ነው፣ ሌላ ነገር አይደለም። ስለዚህ ሶስቱን ዮሐንስን፣ ጴጥሮስና ያዕቆብን ይዟቸው ወደ ተራራ ወጣ። ከግርግር መሃል በቃ ሁከት ካለበት መካከል ተአምራት ይሆናል፣ ድንቅ ይሆናል፣ እንደዚህ ሆኗል በሚባል መካከል ወደ ትክክለኛው ጥሪ ይዟቸው መጣና በተራራው ላይ የተገለጠው ክብር ሰማያት ተከፍተው አንድ ድምፅ መጣ። ኤልያስ ነበረ፣ ሙሴ ነበረ። ኤልያስም ሙሴም በዘመናቸው ሁሉ እግዚአብሔርን ማየት የሚናፍቁ ሰዎች ነበሩ። እግዚአብሔርን ክብር ማየት የሚናፍቁ ሰዎች ነበሩ እና ሊገለጥ ሙሴ እንደውም እንደዚህ ያለ ዘጸአት 33 ላይ ሄደን ስንመለከት ክብርህን አሳየኝ ብሎ የሚጮህ ሰው ነው። በጣም ክብርህን አሳየኝ ብሎ ሲል ቀይ ባህርን በበትር እየከፈለ ከአለት ላይ ውሃ እያፈለቀ ትልልቅ ድንቅና ተአምራት እየተሰራበት ግን አንድ ናፍቆት አለው። ፊትህን ልየው፣ ፊትህን አሳየኝ ልየው በቃ ብሎ ኢየሱስን ለማየት ጥማት የነበረበት ታላቅ የእግዚአብሔር ሰው ነበር። ሁለቱ አሉ። በዚህ መካከል ላይ አይሁድም ሌሎችም ስለ ኤልያስ ስለ ሙሴ ትልቅ ቦታ ነው ያላቸው እና በጣም በእነሱ ላይ depend የሆነ ማንነት አላቸው። ሁለቱን ሲያዩ እነ ጴጥሮስ በቃ እንደ ቀልድ አላዩም፣ ተገረሙ፣ ተደነቁ። እነዚህ ደግሞ ከኢየሱስ ጋር ያወራሉ፣ ያዩታል ፊቱን። ሃሌሉያ፣ ደስተኞች ናቸው። እና ሲነሱ የኢየሱስን መልክ ተለውጧል። ታች እንደሚያውቁት አይደለም። ታች እንደሚያደርጉ የሆነ እንጀራ አብዢ ነብይ አይደለም። የሆነ ጨጓራ እየፈወሰ እግር እየቀጠለ ጆሮ እየቆጠለ ምናምን የሚቀጥል ነብይ አይደለም ኢየሱስ። ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ መለኮት ነው። ኢየሱስ መሲህ ነው። ኢየሱስ የተቀባ ነው። ኢየሱስ ዓለምን ሊያድን የመጣ ነው። ኢየሱስ የኤልያስ ልክ አይደለም። ኢየሱስ የኤርሚያስ ልክ አይደለም። ኢየሱስ የነቢያት ልክ አይደለም። እሱ በመጀመሪያ ቃል የነበረ፣ ቃልም እግዚአብሔር የነበረ፣ ቃልም በእግዚአብሔር ዘንድ የነበረ፣ ዓለማትን ሁሉ የፈጠረ ልዑል የእግዚአብሔር ልጅ ነው ኢየሱስ። ያልፋል ከኤልያስ። የኤልያስ እንኳን አምላክ ነው። የሙሴ እንኳን አምላክ ነው። ስለዚህ ፊቱ ተለወጠ። ታች የሚያውቁት ኢየሱስ እንጀራ የሚያበዛ የሚያበዛ የሆነ ነቢይ ብለው ቋጥረው ነበር የያዙት። እሱ ለካ መለኮት ነው። እና የመጣው ድምፅ እንደዚህ ይላል። ፈርተው በተቀመጡበት እንደዚህ ይላል፣ የምወደው ልጄ በእርሱ ደስ የሚለኝ እሱ ነው፣ እሱን ስሙት። በቃ ስሙት። እሱን ልትሰብኩት የተገባ፣ ልታደምጡት የተገባ፣ ልታጎሉት የተገባ፣ በሕይወታችሁ ልትሾሙት የተገባ፣ ሁሌ የእናንተ ረሃብ ሊሆን የተገባ፣ ሰምታችሁ ደግሞ ልታሰሙ የተገባ እሱ ነው። ታች የነበረው አልነበረም። እነዚህ ሰዎች ግርግር ላይ የነበሩ ሰዎች ናቸው። አውጥቶ ግን ስሙታል። ከእሱ የሰማችሁትን አውሩ፣ ከእሱ የሰማችሁትን ተናገሩ፣ ከእሱ የሰማችሁትን ቀጥሉ። ስለዚህ ይህን እንመለከታለን። እንግዲህ ስጠቀልለው ወገኖቼ ዘንድሮ ምን እየሰበክን ነው? ምን ሰምተን ምን እየሰበክን ነው? ልንገራችሁ፣ እግዚአብሔር ስለ ዳንን በክርስቶስ ኢየሱስ በልጁ ስለ ዳንን ከመንፈስ ቅዱስ የተሰጠን የአገልግሎት የጸጋ ስጦታዎቻችን አሉ። ልንገራችሁ፣ እዛ ጋር መቆም የለብንም። ስለ ትውልድ የሰማነውን ልናወራ ይገባል። የሰማነው ደግሞ የኢየሱስ አዳኝነት ነው፣ የኢየሱስ ሕይወትነት ነው፣ የኢየሱስ እረፍትነት ነው። ስለዚህ ለትውልዱ ኢየሱስን ልናወራ ግድ ነው፣ ግድ ነው።
ኢየሱስ መወራት አለበት። መድረኮቻችን ላይ ኢየሱስ ሊወራ ያስፈልጋል። ህይወታችን ላይ ኢየሱስ ሊወራ ያስፈልጋል። በስራ ቦታዎቻችን ኢየሱስ ሊወራ ያስፈልጋል። ኢየሱስን ልንሰብከው ያስፈልጋል። ሊሰበክ የተገባ ቃል ነው። ሊሰበክ የተገባ ርዕስ ነው። ሊሰበክ የተገባ ዋና ነገር ነው ኢየሱስ። ስለዚህ ኢየሱስን መስበክ አለብን። በጌታ በኢየሱስ ስም እንደዚህ እላችኋለሁ አገልጋዮች፣ በተለይ አሁን ቤተ ክርስቲያን በተለያየ ቦታ ላይ እየተተከለ ነው። እግዚአብሔር ይመስገን ስለነዛ ቤተ ክርስቲያኖች ጌታን እባርካለሁ። ግን ቤተ ክርስቲያን የምንተክል ሰዎች፣ ቤተ ክርስቲያን የምናገለግል ሰዎች እባካችሁ ስብከታችን ሌላ ይሁን፣ ኢየሱስ ይሁን። የስብከታችን መልእክትና ዋና መሃል ኢየሱስ መሆን መቻል አለበት። ኢየሱስን የማትሰብክ ቤተ ክርስቲያን የእግዚአብሔር ቤተ ክርስቲያን አይደለችም። በተለይ ደግሞ እድሉ ያላችሁ፣ ትውልድ ለመሰብሰብ እድል ያላችሁ፣ አሁን እንኳን በዚህ ሰዓት እግዚአብሔር እድል የሰጣችሁ እባካችሁ መድረኮቻችሁ ላይ ተረት ተረት አታውሩ። ስለ አጋንንት፣ ስለ ፈውስ፣ ስለ ገንዘብ፣ ስለ ብልጽግና፣ ስለ ምናምን ሊወራ የተገባው ስለ ኢየሱስ ነው። ያ ሁሉ በኢየሱስ ውስጥ ያለ ፓኬጅ ነው። ኢየሱስን አውሩት። ልንገራችሁ፣ ስምዖንም እኮ ተአምራት ያደርግ ነበር። እንዲያምኑት ያደረገው እኮ ተአምራት ስላደረገ ነው። በአስማቱ ስላስገረማቸው ነው የተከተሉት እንጂ ዝም ብለው አልተከተሉትም። በጥንቆላው ስላስገረማቸው ነው እጅ የሰጡት። ታላቅ የእግዚአብሔር ኃይል ነው ያሉት። አሁን እኛ ተአምራት ለማድረግ እዛ ካለው የእኛ ይሻላል የሚል ተአምራት ለማድረግ አይደለም ጥረት ማድረግ ያለብን። ቤተ ክርስቲያን እዛ እንዲህ ይፈወሳል፣ እዛ አጋንንት እንዲህ ያደርጋል፣ እዚህስ እንዴት አይደረግም ብሎ ተአምራት ለማድረግ አይደለም መጣጣር ያለብን። እውነትን የሆነውን ኢየሱስን መስበክ ነው። እሱን ኢየሱስን ስንሰብከው ተአምራት ስለፈለግን ሳይሆን እግዚአብሔር ፕሮግራሙ ስለሆነ የሚያደርገው ነገር። ስለዚህ መድረኮቻችን እናስተካክል። በተለይ አሁንም አበክሬ የምነግራችሁ እድሉ ያላችሁ ብዙ ትውልድ ስራችሁ የሰበሰባችሁ በቀኝም ሆነ በግራ በእውነትም ሆነ በውሸት በሆነ አጋጣሚም ሆነ በእድል በትክክልም ሆነ አለትክክል ትውልድ ሰብስባችሁ የያዛችሁ ይህን ትውልድ ኢየሱስን ስበኩት። ሌላ ነገር አትስበኩት። የሌላ ነገር ጥገኛ አታድርጉት። እኔ ወገኖቼ ልንገራችሁ፣ እኛ ሌላ ከዚህ በኋላ የምንጠብቀው ህይወት በርቶልናል። ኢየሱስ ገብቶናል። ህይወት በዝቶልናል። ሌላው ነገር እኮ ተራ ነው። ሌላው ነገር የእግረ መንገድ ነው። ስለዚህ ስራችን እግራችን ስር ያለውን ትውልድ ምድራዊ ነገር እየሰበክን ምድራዊ አናድርገው። ኢየሱስን ስበኩት። ሰማይ በቃ የእግዚአብሔር ሐሳብ ኢየሱስ እንዲሰበክ ነው። ኢየሱስ ሲሰበክ ነው ምድራችን በሚገርም በእውነተኛ revival የምትጥለቀለቀው እንጂ ስለ እንጀራ፣ ስለ ቤት፣ ስለ መኪና፣ ስለ ቁስ፣ ስለሚጠፋ ተበልቶ ስለሚቀር ስለሆነ ነገር no። ሁለተኛ ደግሞ እናንተ ላይ ስላለው ጸጋ እኔ እንደዚህ አደርጋለሁ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ወጥቼ ነው፣ እኔ እንደዚህ ገብቼ ነው ብላችሁ ትውልድን እናንተ ጋር አታስቀሩት። ያሳዝናል። በዚህ ዘመን ትውልድ ስለ ኢየሱስ ከመስበክ ይልቅ ስለሚከተለው ነብይ፣ ስለሚከተለው ሐዋርያ፣ ስለሚከተለው ፓስተር የሚያወራ ትውልድ ይበዛል። ብልጫውን ማለት ነው። ተውት፣ እሱን እናውራ። መከባበር ጥሩ ነው፣ ማክበር ጥሩ ነው፣ መከተል ጥሩ ነው። ግን ከሰባኪው ይልቅ ከነቢዩ ይልቅ ግን ስለ ኢየሱስ የሚያወራ ትውልድ ለኢየሱስ ልንፈጥርለት ያስፈልጋል፣ ልናስተምር ያስፈልጋል። እኛ ጋር እናቆየው ትውልዱን። እከሌ እኮ እከሌ ላይ የሚሰራው ጸጋ ብለን እዛ ጋር የሚቀር ትውልድ አይደለም። እባካችሁ ስለ እኛ የሚያወራ ትውልድ አይደለም መፍጠር ያለብን፣ ስለ ኢየሱስ የሚያወራ ትውልድ፣ በደረሰበት በሄደበት በገባበት ቦታ ሁሉ ኢየሱስን የሚያወራ ትውልድ። ስለዚህ ኢየሱስ ሲሰበክ የእግዚአብሔር ክብር በሙላት ይንቀሳቀሳል። ኢየሱስ ሲሰበክ አጋንንቶች ይመታሉ። ኢየሱስ ሲሰበክ እውነተኛ revival ወደ ምድራችን ይመጣል። እውነተኛ ኢየሱስ ሲሰበክ ቤተ ክርስቲያን የገሃነም ደጆች አይቋቋማትም በተባለ አቅሟ መገለጥ ትጀምራለች። ስለዚህ ሌላውን ስብከት እናቁም። ሁላችንም ሌላውን ስብከት እናቁም። ኢየሱስን እንስበከው። ይሄ ትውልድ ኢየሱስን የሚፈልግ ነው። ኢየሱስን የተራበ ነው። ኢየሱስን የሚጠማ ትውልድ ነው። ኢየሱስን እንስበከው። ሌላው ስብከት ሁሉ ይቅር። የእግዚአብሔር ቃል ይሰበክ። ኢየሱስ ይሰበክ። ዘመናችሁ ይባረክ። ለምልሙልኝ። በዚህ እውነት እንቀጥላለን። መልእክቶቻችን እንዲደርሳችሁ፣ ብዙ መልእክቶች እንዲደርሳችሁ እግዚአብሔር ቢል ቢፈቅድ ብንኖር በሚቀጥሉት ጊዜዎች ውስጥ የእግዚአብሔርን ቃል መልእክቶች ወደ እናንተ እንድናቀርብ፣ የእግዚአብሔር ቃል መልእክት ወደ እናንተ እንዲደርስ፣ ለሌሎችም እንዲደርስ፣ ይህ የእውነት ወንጌል እንዲስፋፋ like፣ share እያደረጋችሁ ዩቱባችንን አብራችሁን ከኛ ጋር ወንጌል እንድትሰሩ እላችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ። ለበረከቱ ነው። ኢየሱስን እንስበክ።